ዜማዬን ያሳገተቻት እድል መሆኗ ታውቋል። እድል ለአቤኔ ፍቅሯን ገልጻለት ነበረ። ነገር ግን አቤኔ የሚያፈቅራት ልጅ እንዳላት፣ እሷን እንደሚያፈቅራት፣ እሷን እድልን ደግሞ እንደማይወዳት፣ ነገር ግን በጓደኛ አብረን እንሆናለን እንዳላት እንግዲህ አይተን ነበር። እሷም ታዲያ አማራጭ ስለሌላት አቤኔን በጣም ስለምታፈቅረው ያላት አማራጭ ዜማዬን ማገት ነው። ዜማዬን ካገትኩኝ በኋላ አቤኔን በግልጽ አገኘዋለሁኝ የኔ ይሆናል ብላ ስላሰበች አቤኔና ዜማዬን ለመገናኘት ተቀጣጥረው ደርሻለሁ፣ ትንሽ መንገድ ነው የቀረኝ እያለች እንግዲህ ኧረ እስከማገኝህ በጣም ቸኩያለሁ፣ ናፍቄያለሁ እያለችው ዜማዬ ለአቤኔ፣ አቤኔም ቶሎ ቶሎ በጣም ናፍቀሽኛል እያለ እያንጎራጎረላት እያለ ከኋላ እንግዲህ ሰው ልካ እድል ዜማዬን አሳገተቻት። ዜማዬ እንግዲህ አሎ አሎ እያለ ነበር ቢኒ አቤኒ። አቤኒም ታዲያ በመደናገጥ ጩኸት ስለሰማ እየሮጠ መንገዱን ተከትሎ ሲሄድ እዛ ቦታ የለችም። ከዛም ስልኩን ደጋግሞ ደጋግሞ ሲደውል ስልኩ ግን ወድቆ ነበር መሬት ላይ። ታዲያ አቤኒ ማመን ያቅተዋል ያየውን። እንዴ ስልኳ ምን ሆኖ ነው? ዜማዬ ምን ሆነችብኝ? ዜማዬን ማን የወሰደብኝ? እያለ መንገድ ቁጭ ብሎ ማልቀስ ይጀምራል። ከዛም ደግሞ ለሁሉም ይደውልና ለዛ ለእንትና ለናቲ ስልክ ቢደውልም ናቲ ስልክ አያነሳም ነበር። በጣም ደብሮት ቤቱ ገብቶ ማረፍ አለብኝ ብሎ ገብቶ ነበር። እናም ናቲ ስልክ ሳያነሳ ሲቀር ከዛም በኋላ ያዳ ቤት እየሮጠ ይሄዳል። ያዳን በር ሲያንኳኳ ያዳ ገደም ብሎ አረፍ ብሎ ነበርና ያዳ በጣም ይደነግጣል። በሩን ሲከፍተው አቤኔ ነበር። አቤንም ታዲያ በሩን ይከፍትና በኃይል እቤት ውስጥ ይገባና ሁሉንም በሮች እየከፈተ ዜማዬን ማየት ይፈልጋል ይፈልጋል። ምንድን ነው ቤቴን ምንድን የምትመሰቃቀለው? ምን ጠፍቶ ነው ይለዋል። እንግዲህ የዳ ከዚህ በፊት የአቤኒ ጓደኛ ነበር። አቤኒን በጣም ይወደው ነበር። ጓደኛማቾች ነበሩ። አቤኒ ዜማዬን እንዲያገኛት ያልጣረውና ያለፋው ነገር የለም ነበር። በመጨረሻም ግን ናቲ ወርውሮ አቤኒን ስለጣለው ራሱን ስለመታው አቤኒ በደረሰበት አደጋ ምክንያት ያዳ ማስታወስ አልቻለም እና አሁን ታዲያ የሚፈጠረውን ነገር ምንም የሚያስታውሰው ነገር የለም። እናም በውሸት ማንነት ቀርቦ ናቲ ያዳን ጓደኛ አድርጎታል። እናም ታዲያ አሁን አቤኒ ያሰበው ናቲ ዜማዬን አግቶ ያዳ ቤት አስቀምጧት መስሎት ነው እየሮጠ መጥቶ ያድ ቤት መበርበር የጀመረው። ታዲያ ያዳም ምንድን ነው የተፈጠረው? እስኪ ተረጋግተህ በግልጽ አስረዳኝ ይለዋል አቤኔ። አቤኔም ዜማዬን የት ነው ያረጋቸዋት? የት ነው ያረጋቸዋት? ያ ሟርተኛ ልጅ እሱ ነው እርግጠኛ ነኝ ያገታት ይለዋል። ኧረ እኔ የምታውቀው በምትለው ነገር ምንም አላቂም። ደግሞ ናቲንም እኔ አላገኘሁትም ዛሬ አላወራሁትም ይለዋል። እናም እባክህ መላ ፍጠር፣ እባክህ ዜማዬ ምንም ነገር መሆን የለባትም እያለ ማልቀስ ይጀምራል። የአዳም ታዲያ ቆይ እስኪ ስልክ ልደውልና መጀመሪያ ላጣራ ብሎ እንግዲህ ስልክ ይደውላል። ስልክ ደውሎ አቢኔዘርን ሲጠይቀው አቢኔዘር የት ነው ናቲ የት ነው ያለው በሚለው ሰዓት ናቲ የለም አሁን ወደ ቤት ገብቷል ይለዋል። ምን ተፈጥሮ ነው በሚለው ሰዓት እሱንም ስመጣ እነግርሃለሁ ይላል ያዳም። ያዳም ይነሳና ከዛም በኋላ ወደ ናቲ ዘንዳ ይመጣሉ። ናቲ በውሸት ማንነት ነበር ዜማዬን የቀረባት። የናቲ የድሮ ፍቅረኛው ዜማዬን ስለምትመስል ብቻ። ነገር ግን አቤኒ ከዚህ በፊት ጫማ ስለሚጠርግ ማለት የሚሰራው ስራው እሱ ስለሆነ እስትሮ ስለነበረ የሚሰራው ታዲያ እስትሮውን እየሰራ ያንጎራጉር ነበር። ዜማዬም አቤኒ ሲያንጎራጉር ትሰማዋለች። እናም ታዲያ ዜማዬ ከድምፁ ፍቅር ይዛታል። ይሄ ልጅ ደግሞ የት ሆኖ ነው የሚያንጎራጉረው ትለዋለች። ከዛም ጫማዋን ደግሞ የምታስጠርገው አቤኒ ዘንድ ስለነበረ አቤኒ እኔ የምልህ የሆነ ልጅ በዚህ ሰፈር የሚያንጎራጉር ልጅ አለ አይተው ታውቀዋለህ?
አይተህ ታውቃለህ ስትለው እሱም አይቶ እንደማያውቅ ይነግራታል። ምንድን ነው በሚላት ሰዓት ወይኔ እኮ ድምፁ ሲያምር በጣም ነው ደስ የሚለው ብላ እንግዲህ ከሱ ከድምፁ ፍቅር እንደያዛት ትነግረዋለች። እኔ የምልህ የሚያንጎራጉረው ልጅ በዚህ ታገኘኸው፣ በዚህ ሲያልፍ ምናልባት ካገኘህ ደውልልኝ ትልና ለአቤኔ ቁጥሯን ትሰጠዋለች። ከዛም በኋላ ማውራት ይጀምራሉ። እሺ ዛሬ ሳልመጣም ወይ የሚያንጎራጉረው ልጅ ይላታል። እዛ አሁንም ደግሞ መጥቶ ነበር ወይ ብላ ስትጠይቀው አሁንም አዎ መጥቶ ነበር እና ተመጣ ለምንድን ያልነገርከኝ ትለዋለች። እናም በዚህ የተነሳ ታዲያ ናቲ እንግዲህ አቤኔ ሲያንጎራጉር record አድርጎ እንዲያመጣለት የሆነ ጓደኛውን ልኮት ነበረ። ጓደኛውም ታዲያ አቤኔ ሲያንጎራጉር record አድርጎ ለናቲ አምጥቶ ይሰጠዋል። ከዛም በኋላ ናቲ ለዜማ ይደውልና እኔ የሚያንጎራጉረው ልጅ ነኝ ብሎ ይዋሻታል። እሷም ደግሞ በጣም ደስ ይላታል። እና ታዲያ እንደዚህ ድምጽ በጣም ያምራል ለምን አንገናኝም በምትለው ሰዓት አይ አሁንማ ቶሎ መገናኘት የለብንም፣ ሁልጊዜም ቢሆን አንቺ እኔን እየፈለግሽ ስትንከራተቺ ማየት ደስ ይለኛል ይላታል። በመጨረሻም እንግዲህ ተገናኝተው በተገናኙ ሰዓት ግን አቤኔ ማመን ያቅተዋል። እንዴት ይሄ ሊሆን ይችላል? ማንጎራጉረው እኔ ያፈቀረችውን የኔን ድምጽ ነው፣ እንዴት እሱ በውሸት እንደዛ ይላታል ይላል። እሱ ግን ስልክ በደወለ ሰዓት አቤኔ ናቲ ስልክ ይደውልላትና ለዜማዬ ያንን record ያሰማት ነበር ዝፈንልኝ በምትለው ሰዓት። ቢሆንም ግን ውሸት ያው ውሸት ነውና መጨረሻ ላይ ታውቋል እሱ እንዳልሆነ። ናቲ በጣም ኃይለኛ ነው። ያው እንግዲህ ከኋላ እየሄደ የሚያጠቃ ነው። ፊት ለፊት መጋፈጥ አይችልም። ናቲ ግን ከኋላ ሄዶ ያጠቃቸዋል። ከዚህ በፊት እንግዲህ የአቤኔን ጓደኛም ከኋላ ወቅቱ እንግዲህ በሽጉጥ ገሎታል ማለት ነው። እና ብዙ ነገር ያጠፋ ኃይለኛ ልጅ ነው። ነገር ግን አቤኔ ለዜማዬ ስል መሞትም ካለብኝ ለዜማዬ ነው፣ መኖር ካለብኝ ለዜማዬ ነው በማለት ሳይፈራ ናቲን ተጋፍጦታል። ፍቅር ያሸንፋል። በመጨረሻም ግን ዜማዬና አቤኔ አሸንፈው ለመገናኘት ተቀጣጥረው ባሉበት ሰዓት ነበር እንግዲህ እድል ከኋላ ሂዳ ያሳገተቻት ዜማዬን። እናም ታዲያ ዜማዬ መገኘት አለባት። አቤኔም ከዚህ በኋላ ዜማዬን የራሱ የግሉ ማድረግ አለበት። እንግዲህ ያዳም ደግሞ ማስታወስ አለበት። አሁን ያዳ በውሸት ዓለም ነው እየተጓዘ ያለው። ምክንያቱም ናቲ በውሸት ቀርቦ ጓደኛው እንደሆነ አሳምኖት እንዲሁም ደግሞ አቤን ጥላቱ እንደሆነ አድርጎ ከዚህም በፊት ታስታውሱ ከሆነ ዮሐን እንግዲህ ዮሃ እና ናቲ ተመካክረው ያዳንና አቤንን አጣልተዋቸዋል ማለት ነው። ምክንያቱም አቤኒ ጋር ትደውልና እንግዲህ ያዳ ሰዎቹ በጩቤ እየወጉት ነው ትላለች። እንዲሁም ደግሞ ያዳ ጋር ትደውልና ደግሞ አቤኒ ሊደፍረኝ እየሞከረ ነው ቶሎ ድረስልኝ ብላ መታመሙን ተጠቅማ እንግዲህ አለማስታወሱን ተጠቅማ ፍቅረኛህ ነኝ ብላ ቀርባው ሁለታቸውን አጣልታቸው ጓደኝነታቸውን እንግዲህ እንዲያጡ አድርገዋል። ሁለቶችም ዮሐና ናቲ ማለት ነውና በውሸት ተጠቅሞ እንግዲህ ያዳን እየተጠቀመበት ይገኛል። እንግዲህ አቤኒም እባክህ አሁን እኳ ለማስታወስህን ተጠቅሞ እየተጫወተብህ ነው፣ ወደ ራስህ ተመለስ እባክህ፣ ስታስታውስ የምትቆጭበትን ነገር አታድርግ እያለ አቤኒም ያዳንን እየመከረው ይገኛል። እናም ታዲያ በመጨረሻ እንግዲህ ያዳና ናቲ እንግዲህ ሲገናኙ ያዳ ለማስታወስ እየሞከረ ይመስለኛል። ተፋጠው ነበረ ቪዲዮ ያለቀው። ለምን አንድ ሰው ማስታወስ ካልቻለ ያኔ በፊት አደጋው ሲደርስ የነበረውን ሰው አደጋ ያደረሰበትን ሰው ሲያይ ማስታወስ ይጀምራል ይባላል። እና እንግዲህ ያዳ ናቲን ሲያይ ደንግጧል፣ ፊቱም ተቀያይሯል። ያስታውሳል ብዬ አስባለሁ። እንግዲህ ማስታወስም አለበት ማለት ነው። አቤኔ ከዚህ በላይ መጎዳት የለበትም። አሁን አቤኔ ብቻውን ነው የቀረው። ሁሎችም ተረባርበው አቤኔን እያሰቃዩት ይገኛሉ። እናም እንግዲህ ቀጣይ ክፍል 30ን በጉጉት እንጠብቃለን። ያው ቪዲዮ ድራማ ቶሎ ቶሎ አይለቁትም፣ እንግዲህ የተሟዘዙ ነው የሚለቁት። ቶሎ ቶሎ ቢለቁልን ጥሩ ነበር። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉ፣ ቪዲዮን አይከፈልበትም።